በደማቅ ሁኔታ እየተከበረ ያለው የአድዋ ድል በዓል በድሉ ስነ ስርዓት ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ ያስተላለፉት ድንቅ መልእክት የአሜሪካ ሀያልነት በዩክሬን እያጣጣረ ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ነፃ በሆነች ሀገር አድዋን ማክበር የቻልነው አባቶቻችን፣ እናቶቻችን፣ አያቶቻችንና ቅድመ አያቶቻችን ባፈሰሱት ደምና በከፈሉት ከፍተኛ የሕይወት መስዋዕትነት መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝዳንት ሳህለወርቅ ዘውዴ በ126ኛው የአድዋ ድል በዓል ላይ ተገኝተው መልእክት አስተላልፈዋል። በመልእክታቸውም አድዋ አባቶቻችን፣ አያቶቻችንና ቅድመ አያቶቻችን ከፍተኛ መስዋዕትነት የከፈሉበትና በኢትዮጵያ ታሪክ ከፍተኛ ቦታ የያዘ የድል በዓል መሆኑን አጽንኦት ሰጥተዋል። አያይዘውም ኢትዮጵያውያን ጀግኖች ከቅኝ ግዛት ሞት ይሻላል ብለው በከፈሉት መስዋዕትነት ላይ ቆመን በዓሉን እያከበርን መሆኑ ላፍታም መዘንጋት የለበትም ሲሉ ነው የተናገሩት። የነጻነት ዋጋ የሚለካው ነጻነት የተነፈጋቸውን ሀገራት ታሪክ ስንመረምር ነው ያሉት ፕሬዝዳንቷ፣ ቀና ብለን የቆምነው ወራሪን ማሸነፍ እንደሚቻል በማሳየታችን ነው ብለዋል። በአድዋ ድል ለተጨቆኑ ሕዝቦች ሁሉ ወራሪና ቅኝ ገዢነትን ማሸነፍ ይቻላል የሚለውን መልእክት ማስተላለፍ መቻሉንም አስታውሰዋል። ወደድንም ጠላንም የአድዋ ድል በዓል ለእኛ ለኢትዮጵያውያን ቀዳሚ ቦታ የሚይዝ ቢሆንም ለሌሎች ሕዝቦችም አኩሪ ታሪካዊ የድል በዓል ነው ብለዋል። ባስተላለፉት መልእክት ፕሬዝዳንቷ በመልእክታቸው እንደ ሀገር ለማደግ መሰረትን ማጠናከርና ታሪክ ላይ የጋራ መግባባት መያዝ እንደሚያስፈልግም አስረድተዋል። ታሪክን ለታሪክ ጸሐፊዎችና ተመራማሪዎች በመተው ከጊዜያዊ ጉዳይ ባለፈ ጥቅም ላይ ማዋል እንደሚገባም ጠቁመዋል። ታሪክን ያልተጋፈጠ ሕዝብ የወደፊቷን ኢትዮጵያ በጽኑ መሰረት ላይ ለመገንባት እንደሚቸገርም አውስተዋል። ኢትዮጵያን ለዓለም ማሳየት ያለብን ከአድዋ እሴት ጋር አያይዘን እንጂ በመከፋፈልና እርስ በርስ በመዋጋት ሊሆን እንደማይገባም አንስተዋል። ኢትዮጵያን መገንባት የሚቻለውም የአድዋን መንፈስና ቅርስ በመያዝ የሚከፋፍለንን ትተን ለአንድ ዓላማ ስንቆም ብቻ ነው ብለዋል ፕሬዝዳንት ሳህለወርቅ ዘውዴ። ከመፈክር በላይ በተግባር አንድነትና አድዋን ማሳየት እንደሚገባም አስገንዝበዋል። ከእርስ በርስ ጦርነት በመውጣትም በአድዋ ላይ የታየውን ገድል ኢትዮጵያን ከድህነትና ከኋላ ቀርነት በማውጣት መድገም እንደሚገባም ጠቁመዋል። የአሜሪካ ሀያልነት በዩክሬን ያጣጥራል። እስሌማን ያባይ ልጅ ያጋራውን መረጃ እንዲህ አቀብላችኋለሁ። ከአውሮፓ ጠቅላላ ምርት 70% ከኢነርጂ ዘርፍ ይተሳሰራል። ይህ ሞስኮ ለአህጉሩ 40 በመቶውን ኃይል ከማቅረቧ ሀቅ ጋር ሲደመር የሚከሰትብን ስዕል ይኖራል። የእንግሊዝ የቤት ለቤት ኃይል አቅራቢ የጋዝ ዋጋ መናር ከኮቪድ ቆፈን ጋር ቢገጣጠምበት ለዜጎቹ ምን ነበር የመከራቸው? ውሻና ድመቶችን በማቀፍ ተሟሟቁ ማለቱ አስተችቶት ይቅርታም ጠይቆ ነበር። የዩክሬን ቀውስ መነሾ ከዩክሬን የተገናኘ ሳይሆን ጉዳዩ ከሀገረ ጀርመን የተያያዘ ነው። ለዚህ መግቢያ ይሆን ዘንድ በአሜሪካ ውጭ ጉዳይ ምክር ቤት ስታርትፎር የተሰኘውና እውቁ የደህንነት ትንተና ተቋም ዋና ስራ አስፈጻሚ ጆርጅ ፍሬድማን የተናገረውን እናውሳ። እኛ አሜሪካውያን ለዘመናት የተዋጋንባቸው በአንደኛው ዓለም ጦርነት፣ ሁለተኛውና ቀዝቃዛው ጦርነት ውስጥ ዩናይትድ ስቴትስ ለነበራት ተሳትፎ ዋነኛው ሰበብ የጀርመንና ሩሲያን ግንኙነት ተከትሎ የሚመጣብን አደጋ ነው። ምክንያቱም የአሜሪካ ብቸኛውና ትልቁ ስጋት የሚወለደው ከሁለቱ አንድነት ነውና ይህ እንዳይሆን ለማረጋገጥ ነበር። ይህ መረጃ የኔ የግል ትንተና ሳይሆን በበርካታ ባለሙያዎች ዘንድ የተንሸራሸረ ምልከታም ጭምር ነው። የዩክሬን ቀውስ ከዩክሬን የተገናኘ አይደለም። ይህ በስፋት የሚነገር ሀተታ ሆኗል። ጀርመንን ከሩሲያ የሚያገናኘው ኖርድ ስትሪም 2 የነዳጅ መስመር ለዋሽንግተን በአውሮፓ ቁጥር አንዱ ስጋት በመሆኑ ፕሮጀክቱን በየትኛውም ጊዜ ለማበላሸት ደጋግማ ሞክራለች። እንዲያም ሆኖ ኖርድ ስትሪም ፕሮጀክት ግስጋሴውን ቀጥሎ አሁን ላይ ሙሉ በሙሉ ተጠናቆ ጋዝ ተሞልቶ ይፋዊ ስራ ለመጀመር የጀርመንን ሰርተፍኬት ብቻ ይጠብቃል። ያኔ የጀርመን አባወራዎችና እንግዶች አስተማማኝና ንጹሕና ርካሽ የኃይል ምንጭ ሲኖራቸው ሩሲያ ከጋዝ የምታገኘው ገቢ ከፍተኛ ጭማሪ ሲያመጣ ታያለች። ይህ ሁለቱንም ወገን ተጠቃሚ የሚያደርግ የሰጥቶ መቀበል እውነታ ነው። በአንጻሩ አሜሪካ የጀርመንን በሩሲያ ጋዝ አቅርቦት ጥገኛ መሆን አትፈልግም። ምክንያቱም ንግድ እምነትን ይገነባል። እምነት ንግድን ወደ ላቀ መስፋፋት ይመራዋል። ግንኙነቱ እየሞቀ በሄደ ቁጥርም የንግድ መሰናክሎች trade barriers እየተነሱ እየተቀነሱ ይሄዳሉ። ደንቦች ይቀላሉ። ጉዞና ቱሪዝም ይጨምራል። አዳዲስ የጸጥታ architecture ስምምነቶች መታየት ይጀምራሉ። ጀርመንና ሩሲያ በዚያ ደረጃ ወዳጅና የንግድ ሸሪክ የሆኑበት ዓለም ታዲያ የአሜሪካ ጦር ሰፈር አስፈላጊነቱ ያከትማል። ውድ የአሜሪካ መሳሪያዎችና ሚሳይሎች አያስፈልጉም። ኔቶ አያስፈልግም። ከዚህ ባለፈም የኃይል ሽያጭ ስምምነቶች በ US ዶላር መገበያየትም ሆነ በአሜሪካ ግምጃ ቤቶች ለማከማቸት ሂሳብ ማመጣጠን አያስፈልግም። በንግድ አጋሮች መካከል የሚደረጉ ግብይቶች በራሳቸው ምንዛሬ ሊከናወኑም ይችላሉ። ይህ የዶላር ዋጋ ላይ ከፍተኛ ማሽቆልቆልና የማይታመን የኢኮኖሚ ኃይል አሰላለፍ ላይ የሚዛን ለውጥ ያመጣል። ለዚህም ነው የባይደን አስተዳደር Nord Stream 2 ን የሚቃወመው። Nord Stream 2 የነዳጅ ማስተላለፊያ መስመር ብቻ ሳይሆን ፕሮጀክቱ ወደ ነገ የሚያሻግር መስኮት ነው። አውሮፓና እስያ ወደ አንድ ሰፊ የነፃ የንግድ ቀጠና የሚቀራረቡበት፣ የጋራ ኃይልና ብልጽግናቸውን የሚጨምሩበትም ነው። እዚህ ጋር አሜሪካ ከደጅ ቆማ አጮልቃ ወደ ውስጥ ትመለከታለች። የጀርመንና ሩሲያ ግንኙነት መሟሟቅ ዩናይትድ ስቴትስ ላለፉት 75 ዓመታት በበላይነት ስትመራው የነበረውን unipolar የዓለም ስርዓት ማብቂያ ያሳያል። የሞስኮ በርሊን ጥምረት ከገደል አፋፍ ቀርቦ የቆየው የዋሽንግተን ሀያልነት ፍጻሜን ያፋጥናል። ለዚህም ነው ዋሽንግተን ኖርድ ጅረትን ለማበላሸትና ጀርመንን በምህዋሯ ለማቆየት የምትችለውን ሁሉ ለማድረግ የወሰነችው። የህልውና ጉዳይ ነውና። ዩክሬን ወደ ስዕሉ የምትመጣው እዚህች ጋ ነው። ዩክሬን ኖርድ ስትሪምን ለማደናቀፍና በጀርመንና በሩሲያ መካከል ስንጥቅ ለመፍጠር የዋሽንግተን ተመራጯ መሳሪያ ነች። ስልቱ የተወሰደው ከ US ውጭ ፖሊሲ መማሪያ መጽሐፍ ገጽ 1 ሲሆን እሱም ከፋፍለህ ግዛው በሚለው ሕግ ስር የሚገኝ ነው። ታዲያ ዋሽንግተን ሩሲያ ለአውሮፓ ደህንነት ስጋት ትፈጥራለች የሚል ግንዛቤ መፍጠር ይኖርባታል። ግቧ ይህ ነው። ፑቲን ደም መጣጭ፣ ተንኳሽ፣ የማይታመን አስመስላ ማሳየት አለባት። ለዚህ ደግሞ የምዕራባውያን ሚዲያዎች ሩሲያ ዩክሬንን ልትወር ነው በማለት ደጋግመው የፕሮፓጋንዳ ድግግሞሽ እንዲያሰሙ የቤት ሥራ ተሰጥቷቸዋል። ሚዲያዎቻቸው የማይነግሩን ነገር ቢኖር ሩሲያ ከሶቪየት ኅብረት መፍረስ በኋላ የትኛውንም ሀገር እንዳልወረረች፣ ዩናይትድ ስቴትስ ግን በተመሳሳይ ጊዜ ውስጥ ከ50 በላይ ሀገራት መንግስታትን መውረሯን ወይም መገልበጧን እንዲሁም በዓለም ዙሪያ ከ800 በላይ የጦር ሰፈሮች መያዟን ነው። ከነዚህ ውስጥ ስለ አንዱም ብዙሃን መገናኛዎቹ አይዘግቡልንም። ይልቁንም ብቸኛ ርዕሳቸው በዩክሬን ድንበር 100,000 ወታደሮች አሰማርቶ መላ አውሮፓን ወደ ደም አፋሳሽ ጦርነት ሊያስገባ ነው ሲሉ ክፉ በሚሉት ፑቲን ላይ ብቻ ያነጣጠሩ ናቸው። ይህ ሁሉ ጥላቻቸው የፕሮፓጋንዳ ጦርነት ሩሲያን ወደ ትንንሽ ክፍሎች መሰነጣጠቅ፣ መነጣጠልና መከፋፈል የሚያስችላቸው ቀውስ ለመፍጠር ነው። ዋነኛዋ ኢላማዋ ግን አሁንም ሩሲያ ሳትሆን ጀርመን ናት። ሚካኤል ሁድሰን The On the Review ላይ ከጻፈው ይህንን እንመልከት። የአሜሪካ ዲፕሎማቶች አውሮፓ ከሞስኮ ያላትን ሽመታ ለማገድ የቀራቸው ብቸኛ መንገድ ሩሲያ ወታደራዊ ምላሽ እንድትሰጥና ለዚህ አጸፋዊ የበቀል እርምጃ እንዲከተል ማድረግ ከማንኛውም የአሜሪካ ብሔራዊ ኢኮኖሚያዊ ጥቅም ይበልጣል። January 27 በ State Department በጋዜጣዊ መግለጫ ላይ የጨካኙ የፖለቲካ ጉዳዮች ምክትል ዋና ጸሐፊ ቪክቶሪያ ኑላንድ እንዳብራሩት ሩሲያ ዩክሬንን ከወረረች በአንድም ሆነ በሌላም መንገድ Nord Stream 2 የጋዝ ቧንቧ የሚባል አይኖርም። የአሜሪካ ዋነኛ ባላንጣዎች ሌሎች የአውሮፓ አጋሮች ናቸው። The UN's Review። እንግዲህ የባይደን ቡድን Nord Stream 2 የጋዝ ቧንቧ እንዲስተጓጎል ሩሲያ ወደ ወታደራዊ ምላሽ ማምራት ይኖርባታል ወይንም ይፈልጋል። ይኸውም ፑቲን በምስራቃዊው ክፍል የሚገኙ የሩሲያን ጎሳዎችን ለመከላከል ወታደሮችን ወደ ድንበር እንዲልክ ለማስገደድ የተነደፈ አንዳች አይነት ቅስቀሳ ይኖራል ማለት ነው። በመሰል ሁነቶች ውስጥ ፑቲን ወጥመድ ውስጥ ከገባላቸው ምላሹ ፈጣንና ከባድ ይሆናል። ሚዲያው ድርጊቱን ለመላው አውሮፓ አስጊ እንደሆነና በዓለም ዙሪያ ያሉ መሪዎች ፑቲንን አዲሱ ሂትለር ብለው ይኮንኑታል። በአጭሩ የዋሽንግተን ስትራቴጂ ይህ ነው። አጠቃላይ ዘመቻውም አንድን ግብ ከግምት ለማስገባት እየተቀነባበረ ነው። ጀርመናዊው ቻንስለር ኦላፍ ሾልስ የኖርድ ስትሪም 2 ሰርተፍኬት ኢ ተፈጻሚ ማድረግ ዋሽንግተን ኖርድ ስትሪም ላይ ያላትን ስጋት ስናወራ በዓመቱ መጀመሪያ የባይደን አስተዳደር ፕሮጀክቱ ላይ ተጨማሪ ማዕቀብ እንዳይጥል ኮንግረሱ ለምን ጫና አደረገ በማለት አንባቢ ሊያስብ ይችላል። መልሱ ቀላል ነው። ጀርመን የነበረችበት ወቅታዊው የውስጥ ፖለቲካ አንዱ ሲሆን ጀርመን አሁን ላይ ያላት የኒውክሌር ኃይል ምርት እጅግ አናሳ መሆን የተፈጥሮ ጋዝ ግዢ የግድ ያስፈልጋታል። በተጨማሪም ኢኮኖሚያዊ ማዕቀብ የውጭ ጣልቃ ገብነት ማሳያ አድርገው ለሚመለከቱት ጀርመናዊው ባለስልጣናት ድርጊቱን የጥፋት እርምጃ አድርገው ነው የሚመለከቱት። በነገራችን ላይ አማካዩ ጀርመናዊ ዩናይትድ ስቴትስ በእኛ የኃይል ግዢ ውሳኔ ላይ ለምን ጣልቃ ትገባለች ሲል ይጠይቃል። ዋሽንግተን የራሷን ጉዳይ ማሰብና ከኛ መራቅ አለባትም ይላሉ። ይህ በትክክል ከማንኛውም ምክንያታዊ ሰው የሚጠበቀው ምላሽ ነው። ከአልጀዚራ ዶክመንተሪ ደግሞ ይህን እናገኛለን። አብዛኞቹ ጀርመናውያን የኖርድ ስትሪም 2 ፕሮጀክትን ይደግፋሉ። የጋዝ ማስተላለፊያ ቧንቧ መስመሩን የሚቃወሙት ጥቂቶቹ ልሂቃንና የብዙሃን መገናኛ ወገን ብቻ ናቸው። በጀርመን የውጭ ግንኙነት ምክር ቤት የምስራቅ አውሮፓ ሩሲያ ጉዳዮች ኤክስፐርት ስቴፋን ሜስተር አሜሪካ ፕሮጀክቱን በተቸችና ማዕቀብ ስለመጣል ባወራች ቁጥር ኖርድ ስትሪም 2 በጀርመን ማህበረሰብ ዘንድ ይበልጥ ተወዳጅ እየሆነ ይመጣል ብለዋል። ባለፈው ሰኞ ፕሬዝዳንት ባይደን ከጀርመን ቻንስለር ኦላፍ ሾልስ ጋር በዋይት ሀውስ የመጀመሪያውን የጋራ ጋዜጣዊ መግለጫ ሰጥተዋል። በቆይታቸው ባይደን ቻንስለሩን በአሜሪካ ፖሊሲ አቅጣጫ ለመቃኘት የተጠቀመበት የቀውስ ከባቢ አየር የመፍጠሩ ነገር የተቀናጀ ነበር። በሳምንቱ መጀመሪያ ላይ የዋይት ሀውስ ቃል አቀባይ ጄን ፓሳኪ የሩሲያ ወረራ እየመጣ ነው ሲሉ ደጋግመው ተናግረዋል። የብሔራዊ ደህንነት አማካሪው ጃክ ሱሊቫን የሩሲያ ወረራ በማንኛውም ጊዜ ምናልባት ነገም ቢሆን ሊፈጸም ይችላል ሲሉ ተናገሩ። ይህ የሆነው ብሉምበርግ የዜና ወኪል ሩሲያ ዩክሬንን ወረረች የሚለውን ፍጹም የውሸት አርዕስት ይዞ ከወጣና መልሶ ይቅርታ ከጠየቀ ከቀናት በኋላ ነበር። በራሱ በፕሬዝዳንቱ ጋዜጣዊ መግለጫ ወቅት ባይደን ሩሲያ ከወረረች ኖርድ ስትሪም 2 አይኖርም፣ እናጠፋዋለን በማለት በአጽንኦት ተናግረዋል። ዋሽንግተን እዚህ ላይ ለጀርመን ፖሊሲ እያወጣችላት ይሆን? የሚገርም ብሪት። የጀርመኑ ቻንስለር በባይደን አስተያየቶች መገረማቸው ነው የተነገረው። ይሁን እንጂ ቻንስለሩ ኖርድ ስትሪም 2ን ለመሰረዝ ፍጹም አይስማማም የተባለ ሲሆን የጋዝ ማስተላለፊያ ቧንቧ መስመሩን በስም እንኳን ለማንሳት ፍቃደኛ አልሆነም። ፕሬዝዳንት ባይደን የዓለማችን ሶስተኛው ትልቁ የኢኮኖሚ ሀገር መሪን በአደባባይ በማስቀመጥ ከዓላማው ማሸሽ እችላለሁ ብሎ ካሰበ ተሳስቷል። ከወዲያ በዩክሬን ሊቀጣጠሉ የሚችሉ ነበልባሎች ምንም ሆኑ ምን ጀርመን ኖርድ ስትሪም 2ን ለማስጀመር ቁርጠኛ ሆና ቀጥላለች። ግን ያ በማንኛውም ጊዜ ሊለወጥ ይችላል። ለምሳሌ ጀርመን የኖርድ ስትሪም 2ን ሰርተፍኬት መሰረዝም ባይሆን ለጊዜው ማዘግየቷ የተገለጸው ከ3 ቀናት በፊት ነው። የባይደን አስተዳደር ቧንቧውን በሚገነቡ ኩባንያዎች ላይ አንስቶ የነበረውን ማዕቀብ መልሶ መጣሉን ያስታወቀው ከቀናት በፊት ነው። ለመሆኑ ዋሽንግተን ከዚያ ወዲያ ምን አይነት ቅስቀሳዎች ለማድረግ እንዳቀደች ማን ያውቃል? በጀርመንና ሩሲያ መካከል የቁርሾ ግንብ ለማቆም ምን ያህል ሕይወት ለመሰዋት እንደተዘጋጁስ ማን ያውቃል? ባይደን አሜሪካን ከማይቀረው ውድቀት ለመታደግና በርካታ ተዋንያን ለሚዘውሩት አዲሱ polycentric የዓለም ጡንቻ አሰላለፍ እንዳይመጣባቸው ለመመከት ምን risk ሊወስዱ እንደሚቻል ማን ያውቃል? ቁልፉ ያለው በጀርመኑ መራሄ መንግስት እጅ ነው። ሰውየው ለጀርመን ሕዝብ ጥቅም የሚጠቅመውን ፖሊሲ ተግባራዊ ያደርጋል ወይንስ ማብቂያ በሌለው የባይደን ክንድ ጥምዘዛ ስር ይወድቃል? የአደጋ ድባብ ባጠላበት የአውሮ ኤዥያ ቀጠና አዲሱ የትብብር ጥምረት ይቀረጻል ወይንስ ድጋፉን ለዋሽንግተን እብድ ጂኦፖለቲካዊ ምኞት አሳልፎ ይሰጣል? የዓለማችን ብዝሃ ተዋናዮች በርትዓዊነት የሚጠቀሙበት፣ ለሰላማዊ ልማትና ለጋራ ደህንነት ሁሉም ቁርጠኛ በሆነበት አዲሱ የዓለም ስርዓት ውስጥ ጀርመን ያላትን የጨዋታ ለዋጭነት ወሳኝ ሚናስ ይቀበላሉ ወይ? ከጦርነቱ ማግስት በነበሩ የመከራ ጽልመቶች ውስጥ የረዘሙ ዓመታት ያሳለፉ ዜጎችንስ ይዘነጉ ይሆን? ሰላም ለምድራችን። ስሌማን አባይ መረጃውን ያበቃል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።